እንደምን አላችሁ ውድ ተማሪዎች፣ ይህ የአምስተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 4 ላይ ደርሰናል። ምንባቡ አየር ንብረት ይላል። በዚህ መንገድ አነብላችኋለሁ። አየር ንብረት። የአየር ሁኔታ በቀን በሳምንት የተመዘገበ የሙቀት ዳመና፣ ዝናብ፣ የንፋስ፣ የቅዝቃዜ ወዘተ ሁኔታዎችን የሚገልጽ ነው። የአየር ንብረት በአንድ አካባቢ ለረጅም ጊዜ የተመዘገበ የሙቀት፣ የዝናብ መጠን፣ የአየር እርጥበት፣ የንፋስ ፍጥነት አማካይ ውጤት ነው። የአየር ንብረት ለውጥ በረጅም ጊዜ የሚከሰት ነው። ሰፊ መልክዓ ምድራዊ ሽፋንም ያለው ነው። በቀናትና በወራት የሚቀያየር የንፋስ፣ የዝናብ፣ የሙቀትና የቅዝቃዜ ለውጥ ሲሆን ለውጡ የሚገለጸው በአነስተኛ መልክዓ ምድር ላይ ነው። ምክንያቱም ሙቀት አማቂ ጋዞች ከመጠን በላይ መከማቸታቸው ነው። የሙቀት አማቂ ጋዞችን ክምችት ያባባሰውና ለአየር ንብረት ለውጥ ትልቅ አስተዋጽኦ ያደረገው የሰው ልጅ የድንጋይ ከሰልን፣ የተፈጥሮ ነዳጅና ጋዝን በሰፊው መጠቀሙ ምክንያት ካርቦን ዳይኦክሳይድ የተሰኘውን ጋዝ ወደ አየር በመልቀቅ ቀድሞ የነበረውን የአካባቢ አየር ተፈጥሯዊ ሁኔታ እንዲዛባ ምክንያት በመሆኑ የሰው ልጅ አሁን እየገጠመው ያለው ፈተና በሰው ሰራሽ ምክንያት በከባቢ አየር ውስጥ ባሉት የሙቀት አማቂ ጋዞች ለውጥ ሳቢያ ተፈጥሮም እንደ እሳተ ገሞራና ተፈጥሯዊ የሰደድ እሳትም በተከተለው የአየር ንብረት ለውጥ ምክንያት የሚደርሱ ናቸው። አሁን ደግሞ የአየር ንብረት ለውጥ የሚያስከትላቸው ችግሮችን እንመለከታለን። የግብርና መሬት መቀነስ የሀገራችን አብዛኛው ሕዝቧ በግብርና የሚተዳደር መሆኑ ይታወቃል። የሕዝቧም ቁጥር በፍጥነት እየጨመረ ይገኛል። የሕዝብ ቁጥር መጨመር ተጨማሪ የምግብ አቅርቦትን የሚጠይቅ ነው። የምግብ ፍላጎትን ለማሟላት ሲባል በቀጥታም ይሁን በተዘዋዋሪ አካባቢ ላይ ተጽዕኖ ሲደርስ የግብርናው ዘርፍ ምርታማነት ሊቀንስና ቁጥሩ እያደገ የሚገኘውም ሕዝብ መመገብ አዳጋች አድርገዋል። የመሬት መከላት ወይም የአፈር መሸርሸር የኢትዮጵያ መልክዓ ምድራዊ ተራራ፣ ኮረብታማ እንዲሁም ዝቅተኛ ቦታዎችና ሜዳዎች የሚበዛበት ነው። ታላላቅ ወንዞችና ጅረቶች መነሻቸው ከደጋማ አካባቢ ነው። የመሬት አቀማመጥ ከወንዞች የፍሰት አቅጣጫ ጋር ተዳምሮ ለአፈር መከላት የተመቸ አድርጎታል። አፈሯ እየታጠበ ወደ ጎረቤት ሀገር መጓጓዙ የተለመደ ሆኗል። ለአፈር መከላት ዋናው ምክንያት የወራጅ ውሃና በደረቅ ወቅትና በሞቃታማው አካባቢ የሚከሰተው አውሎ ንፋስ ነው። የአየር ንብረት ለውጥ የሚፈጥረው የጤና ችግር በሰው ዘር ላይ ብቻ የተወሰነ አይደለም። እንደ ሰው ልጅ ሁሉ የቤትና የዱር እንስሳትም የችግሩ ተጠቂዎች ናቸው። በቆላማውና በበረሃማው የሀገራችን ክፍል ተወስነው የነበሩት በሽታዎች ወደ ደጋው የመሸጋገር ችግር በመፍጠር ላይ ይገኛሉ። ለምሳሌ ወባና የጋንዲ በሽታ ተጠቃሽ ናቸው። የአየር ንብረት ለውጡ ሲባባስ እንስሳትና የእንስሳት ውጤቶች ይቀንሳሉ። ከዘርፉ የሚገኘው የውጭ ምንዛሬም ሆነ የሀገር ውስጥ ፍጆታ አቅርቦት አናሳ ይሆናል። የገጸ ምድር እና የከርሰ ምድር ውሃ መጠን መቀነስም ይከሰታል። ዓለማችን ከ75% በላይ የሚሆነው መሬት በውሃ የተሸፈነ መሆኑ ይታወቃል። በአጠቃላይ የአየር ንብረት ለውጥ በሀገራዊ ኢኮኖሚ ግንባታ ላይ ጉልህ የሆነ ተጽዕኖ ይፈጥራል። ማህበራዊ ችግሮችን በማባባስ አለመረጋጋትን፣ ስደትን፣ ረሃብና ጦርነትን የመሳሰሉ ሁነቶችን ሊያባብሳቸው ይችላል። እሺ ተማሪዎች፣ ምንባቡ በመማሪያ መጽሐፋችን በገጽ 36 እና 37 ላይ ቀርበዋል። እያነበባችሁ እንድትለማመዱ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ።